የዓለም የመስተንግዶ ኢንዱስትሪ በከፍተኛ ፍጥነት እያደገ የመጣ የቢዝነስ ዘርፍ ሲሆን ብዙ ቢሊዮን ዶላሮች invest የሚደረግበትና ለሚሊዮኖች ደግሞ የስራ ዕድል የፈጠረ ዘርፍ ነው። የመስተንግዶ ኢንዱስትሪ እንደ ሆቴል፣ ሪዞርትና ሎጅ፣ ፓርኮች የመሳሰሉትን በውስጡ ያካትታል። ከቅርብ ዓመታት ወዲህ በኢትዮጵያ የባለ ኮከቦች ወይም ከፍተኛ ደረጃ ያላቸው ሆቴሎች ቁጥር በፍጥነት እያደገ ሲሆን የስራ ዕድል በመፍጠር እነዚህ ተቋማት የሚጫወቱት ሚና ከፍተኛ ነው። ከ100 ዓመታት በላይ የሆቴል ታሪክ ባላት ኢትዮጵያ አሁን ላይ በርካታ ሆቴሎችና ሪዞርቶች በአዲስ አበባና በተለያዩ የክልል ከተሞች ተገንብተው የሀገር ውስጥም ሆነ የውጭ ሀገር ቱሪስቶችን ተቀብሎ በማስተናገድ ትልቁን ድርሻ ይወስዳሉ። አሁን ላይ በመስተንግዶ ኢንዱስትሪ የሚታየው የሴቶች ተሳትፎ ከፍ እያለ እንደመጣ ጥናቶች ያሳያሉ። ሆኖም ግን በ hospitality ኢንዱስትሪ ውስጥ ሴቶችን በከፍተኛ አስተዳደር እርከን ማየት የተለመደ አይደለም። በዚህ የቢዝነስ ሪፖርት ቅንብራችን የአንድ ወጣት ሴት የሥራ ተሞክሮን ወደ እናንተ ይዘን ቀርበናል። ምዕራፍ ቀለሙ ትባላለች። በ30ዎቹ ዕድሜ መጀመሪያ ላይ ትገኛለች። በመስተንግዶ ወይም ሆቴል ዘርፍ ውስጥ ከ15 ዓመት በላይ ቆይታለች። ወጣቷ ላለፉት 15 ዓመታት በ hospitality ኢንዱስትሪ ወይም የመስተንግዶ ዘርፍ ውስጥ በመቆየት አሁን ላይ ለደረሰችበት ስኬት በቅታለች። ከባለፉት 5 ዓመታት ጀምሮ ደግሞ በሞዛይክ ሆቴል ውስጥ የኦፕሬሽን ስራ አስኪያጅ በመሆን እየሰራች ትገኛለች። የወጣቷ የስራና የህይወት ተሞክሮ ለብዙዎች ትምህርት ይሰጣል ብለን ስላሰብን የዚህ ፕሮግራም እንግዳ አድርገናታል። ለመሆኑ ወደዚህ የስራ መስክ እንዴት ልትሳብ ቻለች? ምዕራፍ ትናገራለች።
የ high school ትምህርቴን እንደጨረስኩኝ ምንድን ነው መሆን የምፈልገው፣ መስራት የምፈልገው ምንድን ነው እያልኩኝ በማስብበት ጊዜ hotel management የሚል ሀሳብ ትምህርቱ እንዳለ እኔም እንደምወደው ምናምን በትክክል ተረዳሁት። ያንን ለራሴ ካሳወቅኩኝና ካመንኩበት በኋላ ሄደን ደግሞ ሁል ጊዜ ለወላጅ ማሳመን አለብን አይደለ? እነሱ ከእኔ እንግዲህ እንደማንም ወላጅ expect የሚያደርጉት ነገር አለ። ይሄን ትሆናለች፣ ይሄን ትሰራለች የሚል። ቁጭ አድርጌ hotel management ነው ማጥናት የምፈልገው ስላቸው ምንም አልታያቸው። ምን ለመሆን፣ ምን ከዛ በኋላ ምን ይሰራል የሚል አይነት ጥያቄ ነበራቸው። ከብዙ discussion በኋላ እነሱን የማሳመን፣ በ hotel management ላይ ጥሩ ቦታ ሊደረስ እንደሚችል አይነት ማሳመን አይነት ስራዎች ሰርቼ ትምህርቴን ዲግሪዬን በ hotel management ተማርኩኝ ማለት ነው።
እቅድን ለማሳካት መስዋዕትነት መክፈል ግድ ነው ትላለች ስኬታማዋ የሆቴል ሰው። ባለራዕይዋ ወጣት በትምህርት ብቻ አላበቃችም። ካላት ከፍተኛ ፍላጎት አንጻር ከሁለተኛ ደረጃ የትምህርት ዘመኗ ጀምሮ በአዲስ አበባ ከተማ በሚገኙ ባለኮከብ ሆቴሎችና ውጭ ሀገር በሚገኙ ሆቴሎች ጭምር ልምምድ በማድረግ አሁን የደረሰችበት ደረጃ ለመድረስ ችላለች።
እየተማርኩም የተለያዩ ቦታ እዚሁ ከ high school ጀምሮ ራሱ ሂልተን፣ እዚሁ ሂልተን ላይ የመስተንግዶ ስራ እሰራ ነበር። ትምህርቴን ጨርሳለሁ 9:30 10 ሰዓት፣ ከዛ በኋላ ደግሞ እስከ ማታ እሰራለሁኝ። ጓደኞቼ መጥተው ያዩኛል። እዛው እነሱን ካፌ ሊጠቀሙ ይመጣሉ። እኔ አስተናግዳቸዋለሁ። ነገ ጠዋት እንደገና ትምህርት ላይ አብረን እንገናኛለን። ትንሽ ከተለመደው እኛ ሀገር ወጣ ያለ ነበረ። እኔ ግን እሱ አበረታቶኛል፣ ገፋፍቶኛል። ምንን ሆቴል ማጥናት እንደምፈልግ እንዳቅበት ችያለሁኝ። ከዛ በኋላም በውጭ ሀገር የመስተንግዶ ስራዎችን በመስራት፣ በቅርበት ከአለቆቼ ጋር ቁጭ ብሎ ስለ ስራው በማውራት፣ ያለኝን ፍላጎት እነሱም ሲያዩ የተለያዩ ለአንድ ቀንም ይሁን ለሳምንት የ leadership ቦታዎች ሲሰጡኝ እውነትም እቺ ልጅ ትችላለች የሚለውን ነገር ባሳየው ቁጥር ከ department department በተለያዩ የክፍል ኃላፊዎች ጋር እየተገናኘሁኝ ከመስተንግዶ እስከ በ sales ላይ እስከ front office reception በመሆን የቀን ከዛን ደግሞ የሌሊቱን ማየት ፈልጋለሁ እያልኩኝ የሌሊቱን ስራ እየሰራሁኝ ወደ ኢትዮጵያ ደግሞ በመመለስ ቀጣይም እንዲሁ international ሆቴል አንዱ ራዲሰን የሚባል አለ። እዛው ላይ በመስተንግዶ በመጀመር በ management position ላይ በማደግ ሰርቼ ከዛን ደግሞ ከአዲስ አበባ ውጭ ያለውን ደግሞ ማየት ፈልጋለሁ በሚል ላንጋኖ ላይ በነበረ ሆቴል የማቋቋም ስራ፣ የማኔጀር ሆኖ የመስራት አይነት ስራ ሰርቼ ከዛን ወደ ቤተሰብ property እንዳልከው በመመለስ የሞዛይክ ሆቴልን ላለፉት 5 ዓመት ከተጀመረ ጊዜ ጀምሮ ማለት ነው በመምራት ላይ እገኛለሁኝ። በሆቴል ማለት ነው ላለፉት አንድ 15 ዓመታት ያህል ሰርቻለሁኝ። በተለያዩ የስራ ፖዚሽኖች መደቦች ላይ ሆኜ ሰርቻለሁኝ።
አስተናጋጅ ነበርኩኝ። በፋይናንስ ላይ ሰርቻለሁ፣ sales ላይ ሰርቻለሁ። ይሄ ደግሞ በሙሉ ወደ management ከመምጣቴ በፊት ይሄም እዚሁ ኢትዮጵያ ውስጥም አዲስ አበባም ከአዲስ አበባ ውጭም ሰርቻለሁኝ። ከሀገር ውጭም ሆኜ በሆቴል ላይ በተለያዩ department ሰርቼ አሁን በ management position operation manager ሆኜ እዚሁ ዘሞዛይክ ሆቴል እያገለገልኩ እገኛለሁኝ። Operation manager የሚለው ወረቀት ላይ ነው የተጻፈው እንጂ ከዛ ውጪ በተለያዩ ሰዓቶች እሰራለሁኝ። እዚህ ብትመጣ ሌሊት ልታገኘኝ ትችላለህ። የእኛ አስተናጋጆች ሰው በሚበዛበት ጊዜ፣ የኔን እርዳታ በሚፈልጉበት ጊዜ አብሬያቸው አስተናግዳለሁኝ። ይገርማቸዋል እነሱ ትንሽ ከለመዱት ውጪ ወጣ ብሎ ይታያቸዋል። ከዛም በኋላ ግን ይለምዱታል እና እንደውም ይጠሩኛል፣ ከቢሮም ይጠሩኛል። እረ እንግዳ በዛብን፣ ነይ አስተናግጅልን፣ ነይ አግዥልን። ለእኔ ደስ ብሎኝ የምሰራው ስራ ነው። ስለዚህ በሁሉም ቦታ በመሆን ከ team ኦቼ ጋር በመሆን እሰራለሁኝ።
አሁን በከፍተኛ እርከን በምታስተዳድረው ሆቴል ውስጥ ለሴቶችና አካል ጉዳተኞች የተሻለ የሥራ ዕድል ለመፍጠር ጥረት እንደሚደረግ ምዕራፍ ትናገራለች። በተለይም ሴቶች በ hospitality ኢንዱስትሪ ውጤታማ እንዲሆኑ ለማድረግ በማሰብ።
ለሴት ሰራተኞች ቅድሚያ የመስጠት ሁኔታ አለ። በተለይ ደግሞ ወደ management position የ department leader ኦች እንዲሆኑ፣ ከተቻለም general manager እንዲሆኑ፣ ብዙ ስለሌለ ሴት ሆኖ ሆቴል ላይ manage እያደረጉ ያሉ እሱን እናበረታታለን። የተለያዩ training ኦችም እንሰጣለን ማለት ነው። ከዛ ባለፈ ደግሞ ሞዛይክ ሆቴል ላይ እንደገና ለየት ያደርገናል። ሌላ ሆቴል ኢትዮጵያ ውስጥ ያለ የለም ብዬ የማስበው በስራ እድል ላይ መስማት ለተሳናቸው ሰዎች የስራ እድል እንሰጣለን። በተለያዩ ፖዚሽኖች ላይ ከአስተናጋጅ ጀምሮ እስከ accountant በተለያዩ እንደው አቅም ባላቸው መንገድ የመስማት የተሳናቸውን ኢትዮጵያዊዎች ስራ ቀጥረን እያሰራን ነው ያለነው። የተለየ training ለነሱ ይሆናል የምንለውን training በተለያየ ጊዜ እየሰጠን እንገኛለን። ይህ ጠቀሜታው ደግሞ ለዛች አንድ መስማት ለተሳናት ሰራተኛ ብቻ ሳይሆን እቤቷም ልክ እንደ ማንኛችንም ውላ ሰርታ እንድትገባ፣ ያ ደሞዟ ለልጆቿና ለቤተሰቦቿ እንዲሆን ብሎ ብሎም ሌሎች ሆቴሎች ሀገራችን ውስጥ ያሉት ሌሎች መስሪያ ቤቶችም ለምሳሌ ባንክ ሊሆን ይችላል፣ ኢንሹራንሶች፣ ሬስቶራንቶች ከኛ አንድ ትንሽ ነገር ብትሆንም ተሞክሮ ወስደው እነሱም እንደኛው የተለያዩ ኢትዮጵያዊዎችን የስራ እድል የማያገኙትን እንዲቀጥሩ ትንሽ ነገር ነው ለማሳየት እየሞከርን ያለ ነው ማለት ነው።
የኮቪድ-19 ከተከሰተ ጊዜ ጀምሮ የመስተንግዶ ኢንዱስትሪ ክፉኛ መጎዳቱን እንግዳችን ሀሳቧን ታካፍለናለች። ለመሆኑ ይህን ወረርሽኝ ተቋቁመው ቢዝነሳቸው እንዳይጎዳ የወሰዱት እርምጃ ምን ነበር? ምዕራፍ ትናገራለች።
የኮቪድ ሁኔታ ሁሉንም ኢንዱስትሪ ሀገራችን ላይ እና ዓለም ላይም ጎድቷል። ወደ ሆቴል ስንመጣ ደግሞ በጣም ከተጎዱት ውስጥ ነው ብዬ አምናለሁኝ። ምክንያቱም እንግዳ መምጣት አቁሟል ወደ ሀገራችን። በሱ ምክንያት በጣም ተጎድተናል። ቶሎ ወደ ቢዝነስ ያንን እንዴት ነው የምንቀይረው? ይሄ ነገር ስናየው ቶሎ ለቆን የሚሄድ ነገር ሆኖ ስላልታየን ሆቴላችን ላይ እንዴት ነው ስራን የምንቀጥለው? ላሉን ሰራተኞች አሁንም ደሞዝ ይዘው ወደ ቤታቸው ሊሄዱ የሚችሉት፣ አንድም ቀን ይሄ ሊቋረጥባቸው ስለማይገባ በሚል የተለያዩ አይነት mechanism ኦችን በ management ተሰብስበን በማምጣት ልክ በሽታው ገባ እንደተባለ እኛም የተለያዩ ስራዎችን በመስራት፣ ለምሳሌ የ quarantine ሆቴል በመሆን ከተመረጡት አንድ 10 15 ሊሆኑ ይችላሉ ሆቴሎች ውስጥ በመስራት ከአየር መንገድ ጋር ሆነን እሱን ለረጅም ጊዜ ስንሰራው የነበረ እኛን እንድንነቃነቅ ካገለገሉን ከጠቀሙን ነገሮች ውስጥ አንዱ እሱ ነው። ከዛን ደግሞ okay ፈረንጆቹ international እንግዶቻችን አይመጡም በተለያየ ምክንያት፣ በዚሁ በኮቪድ ምክንያት፣ እዚሁ ያለውንም local እንዴት ነው የምንይዘው የሚል ስራን በመስራት በ leadership በ management ላይ በመሰብሰብ ኢትዮጵያዊዎችን እዚሁ ያሉን ሰዎች attract የምናደርግበትን መንገድ እየፈለግን እሱ ላይ ነው ያለነው።
በኢትዮጵያ በ hospitality ኢንዱስትሪ ውስጥ እንደ ክፍተት ከሚታዩ መካከል በዘርፉ ብቃት ያለው የሰለጠነ የሰው ኃይል ማፍራት እንደሆነ የምትናገረው ምዕራፍ በዚህ ረገድ ብዙ መሰራት አለባት ባይ ናት።
የተለያዩ አይነት ችግሮች አሉ ሆቴል ላይ። አንዱ የሰራተኛ አቅም ያለው የተማረ የሰለጠነ ሆቴል ላይ የሰለጠነ ሰራተኛን የማግኘት ችግር ነው። ይሄን ደግሞ መንግስትም እኛም በግላችን የሰለጠኑት የተለያዩ training ኦች በመስጠት፣ የትምህርት ቤት institution ኦች በመክፈት በቂ ናቸው የምንላቸውን ኢትዮጵያዊዎች ማውጣት፣ ወደዚህ ስራ እንዲገቡ ማድረግ መቻል አለብን። ሁላችንም እንደ ሴት ከኛ የሚጠበቁብን ብዙ ነገሮች አሉ። ከቤተሰብ የሚጠበቅብን ነገር አለ። እኛ ለሌሎች ልንሰጠው የሚገባ ነገር አለ። እዚህ ጋር ደግሞ ውጪ ወጥተን ስራ እንድንሰራም እንጠበቃለን። ካለዛ ደግሞ እቤት ላይ ያለውም ትልቅ ጫና አለውና ሁሉንም አንድ ላይ አመዛዝኖ መስራት ለሴት ልጅ ቀላል አይደለም፣ ግን መደረግ ያለበት ነገር ነው። አንድ ህልም እስካለን ድረስ ያንን ህልም ደግሞ ለግብ ለመምታት ብዙ ነገሮች መሀል ላይ ሊመጡ ይችላሉ፣ እንቅፋት የሚመስሉን። እነዛን እንቅፋቶች ያንን ትልቁን ህልማችንን በማየት፣ በማለም፣ ጠዋትም እሱን በማሰብ፣ ስንተኛም እሱን እያለምን በመሄድ ልንደርስ እንችላለን።